ቆይ አንተ የሚያምክ በሽተኛው ልጅ አይደለ?
እኛ መጀመሪያ ነግረንሽ ነበረ፣ ይኸውልሽ ወንዶችን እንዳታምኝሽ።
ሴት ልጅ ማለት ነው አንተ ከወደደች ሳንቲም ነው የምትሰጥ።
እንደሱ የምታምር ሴት ዓለም ላይ አልተወለደም፣ ወደፊትም አይወለድም።
ሴት መሆኔ በጣም ያስጠላኛል።
እኔ ባለፈው ነው ስደውል ማነሽ አንተ ሁሌ ማን ከነሽ አይወርድም እንደ ያንተ አማርኛ።
ስለዚህ አሁን ሁለታችሁ እኔ ላይ እየተጫወታችሁብኝ ነው ማለት ነው።
ወንጀል ሰርተህ እንደ እኔ ጋር መጥተህ እዚህ ቀብረኝ ትለኛለህ እንዴ?
እኔን ይታይ እሷ እኔን ይታይ ፊት ለፊቱ ልሂድ እንዴ?
እኔ የምልሽ ሁለኔ፣ እኔ እኮ የሚገርመኝ የዚህ ሀገር ወንዶች የአረብ ሀገር ወንዶች ሲባሉ አየሻቸው ግን የሰውን ጉልበት በልቶ ሲሸውዱ የሚችሉ አሁን በፌስቡክ አወጡ።
እሺ።
አንዷን ብሯን በልቷ ከዛን አብዳ ምናምን አይገርምሽም?
ኧረ እባክሽ መቼ ነው እንደዚህ የተለቀቀው?
በእውነት እኔ እንጃ ቤሩት ላይ ናት እያሉ ይኸው እንትን በፌስቡክ ተለቀቀ።
አይገርምም? እንደዚህ አይነት ነገር እኮ ግን በጣም በዝቷል።
አይዋ ግን እሱ እህት የለውም እንዴ እንዲህ የሚያደርጋት?
ምንድን ነው?
ይህንን ሁሉ ብር ወስዶ ይህንን አመት ሁሉ ሰርታ በአረብ ሀገር
ወይ ምን እንሁን እኛ ሴቶች ስንባል እኮ ብዙ አጣቴዎች አለብን አይደለም?
በጣም በጣም ያሳዝናል። ግን
ሴት መሆኔ በጣም ያስጠላኛል። እኔ
አይ ሁሉም ሴት እኮ አንድ አይደለም። ያው በአንዷ ባጠፋችው ሁሉም መሰደብ የለበትም።
ግን እንደዛም ሆኖ፣
ወንዱስ አሁን ሴቷ ሳትሆን ወንዱስ ለምን እንዲህ ያደርጋታል?
አዎ እንደዛም ሆኖ ግን አንድ ሰው ማለት ነው ሴት እንዲህ ስትደረግ ስታዩ ትንሽ አታዝኑም እንዴ?
እሱማ ያሳዝናል። ሲጀመር እኮ ማለት ነው ይሄ ችግር ወንዱም ጋር ሴቱም ጋር ነው ያለው። በወንዱ ብቻ መፍረድ ወይም ደግሞ በሴቷ ብቻ መፍረድ የለብንም። ሁለቱንም ያው ችግራቸውን ስናይ ነው የምናውቀው። ብቻ በማናውቀው ነገር ባንፈርድ አይሻልም? እኛ ሴቶች እኮ ያው እነሱም ስጡን ሲሉን እኛም አንስተን ባንሰጥ ጥንቃቄ እኛ ቢኖረን ይሄ ሁሉ ነገር አይኖርም። ያው ድክመቱ እኛም ጋር አለ። ለዛ ይመስለኛል ይሄ ነገር የሚፈጠረው ጥንቃቄ ጉድለት።
አይዋ በትክክል ከሴቶችም ችግር አለ።
ልክ ነው።
አይዋ ግን ሴቶች ላይ መፍረድ ብቻ ሳይሆን ወንዶችም ለምን እንዲህ ያደርጋሉ? እህት ወንድ እኮ ከሴት ነው የተወለደ።
ሁለቱም ጋር ነው ችግር ያለው።
እናቱ ሴት፣ ምስቱ ሴት፣ እህቱ ሴት ናት። ግን እንደዚህ ማድረግ የለበትም። እኔ በጣም አዝናለሁ በሁለቱም ከሚገርምሽ።
ልክ ነው፣ ልክ ነው፣
በጣም።
እኛ ግን የዋህ ሆነን በንጹህ ልብ አፍቅረን ይህንን ሁሉ እያደረግንላቸው እነሱ እንዲህ ሲያደርጉ በጣም ይከብዳል። ለምን ሌላ ነገር ባይፈራ እግዚአብሔርን መፍራት አለበት ወንዱ ማለት ነው።
ልክ ነው። ልክ ብለሻል።
ለዛ ቆንጆ ስልኩን ካነሳች ዛሬ ደውልላታለሁ። ይጠራል። ምነው አታነሳም እንዴ?
ውይ ይሄ ልጅ ደግሞ ምን እየፈለገ ነው የሚደውልብኝ? በእናትሽ ኦፍ። ያው አሁን ዘጋውበት። እንግዲህ ትንሽ ቆይቶ ደግሞ ይደውላል። ታየዋለሽ።
አይዋ የለመደ ነው።
ማነው እሱ?
ዝም ብሎ አስሬ ይደውላል።
አይዋ የለመደሽ ጦጣው
ይኸውልሽ አሁን ዘጋውበት፣ አሁን መልሶ ይደውላል።
ለመደ ከሴት የሴት ጅንጀና ለምዶ እኮ ነው።
የሚገርመው
ከሴት እንትን የለመደ ነው።
በጣም ደግሞ ቁጥሩን block ሳረግበት ደግሞ በሌላ ቁጥር ይደውልልኛል። እንዴት እንደማረገው እኔ እንጃ። በጣም ነው ያሰለቸኝ።
እንደምን አይነቱ ነው እንዲህ የሚደውለው የሚጨቀጭቅሽ?
ይብስበታል፣ ስትዘጊበት ቀይ ስመታበት ምናምን block ስታደርጊው ይብስበታል ጭራሽ።
ምን ፈልገው ነው ታዲያ እሱ?
እኔ ምን አውቃለሁ ምን እንደፈለገ።
ምንም ነገር ምን እንደፈለገ አታውቂም?
እስቲ አንሺና ምን እንደምንል እናያለን።
ለምን ትዘጋብኛለች እቺ ሴትዮዋ? እስቲ አሁንም ደግሜ እሞክራለሁ። ምነው እንዲህ ኮራብችኝ? ወይኔ አሁንም ዘጋችብኝ እንዴ? ቆይ አሁንም እንደውም እኔም አልተዋትም። እንደውም እልክ ነው ደውላታለሁ። አሁንም
ኧረ ወይኔ ይሄ ልጅ ምን ሆኖ ነው? ያው አሁንም ዝም ብሎ ይደውልብኛል። ይሄ ምን አይነት ሰው ነው?
ለምን አታንሺለትም ታዲያ?
ኧረ እኔ አላነሳም በእናትሽ ተይው።
አንሺለት፣ ችግር የለውም። ምን እንደምል እንሰማለን።
ምንም የማይገባው ልጅ ነው፣ ሲያስጠላ።
አንሺና እስኪ ምን እንደሚል እንስማ።
ዝም ብሎ ስልኬን busy ያደርግብኛል።
እስቲ እንየው፣ አንሺለት።
አንሺለትና ድምፁን እንስማ።
ኧረ ተው ይቅርብኝ። ዝም ብሎ ነው ወሬው ራሱ ደስ አይልም።
ድምፁን እንስማ። ድምፁን ብቻ።
ኧረ ተው ይቅርብኝ፣ በኋላ ይሟዘዝብኛል።
አይ ችግር የለውም።
ይሄ የለመደ ነው።
አንዴ ካነሳውለት ደግሞ አያቆምም።
እስቲ እንስማ ድምፁን።
አይ አላነሳም፣ ይቅርብኝ ይቅርብኝ። ቀጥሉ ይልቅ ወደ ጨዋታችን። እሱ ሲደውል እኔ silent አደርግበታለሁ፣ ችግር የለም።
እኛ እኮ ድምፁን እንሰማለን ብለን
ወሬያችንን አቆረፈደዋ። ቀጥሉ። ምን እያልሽ ነበር?
እኔ ምን እያልኩሽ ነበረ? ስለ ሰው ሀገር እያወራን ነበረ እንዴ?
እንዴ የኔ ራሱ የሚገርም ነው። ቆይ እኔን ለምን አይወዱኝም? ሴቶቹ እኔን ለምን አይወዱም?
እኔ ጓደኛ ወደ 10 ወደ 20 ሴቶች ነው አንድ ላይ ሰልፎ በሰልፍ እንደ ትምህርት ቤት ከሱን ተከትሎ ነው ሄደ። እኔ አንድ ብቻዬን አንድ ሴት አጣለሁ እንዴ? አንድ ሴት። ወይኔ አብድዬ፣ ወይኔ አብድዬ፣ ምን ሆንክ አብድዬ? ምን አጠፋው እኔ? ሴቶች የኔን ስልክ ለምን ድብን ያደርጋሉ? ለምንድን ነው? እንዴት ጓደኛዬን ሊወድ ቻሉት? እኔ ሊጠሉ ቻሉት? እንደውም ከዚህ ተነስቼ ሄድቼ ጓደኛዬን መላን ማጠየቅ አለብን። ያ ምስጢር ለእኔ ማግባት አለብን። እኔ አብድዬ ይሄ ለጥ ብሎ ይተኛል እንዴ? ይሄ ምን ይመስላል? ዳለቻ የሆዱ ድንጋይ ኤሪሳ ነው በቃ እንደሞተ ነው። ሴቶቹን እያለመ ነው መሰለኝ። አንተ እኮ
ማነሽ ማነሽ ከመጣሽ በዚህ ሰዓት ስንት ሰዓት ነው?
አንተ ከሴት ውጭ ምንም አታውቅም። ወይ ጉድ ወይ ጉድ!
አንዷ አሁን ደውላልኝ ነበረች እኮ እኔ ሳልተኛ በፊት ማለት ነው። እሷ መስላት ነበር።
ቆይ አንተ በህልምም ሁሌም ያኔ በሁሉም ነገር ሴት ብቻ ነው አይደለም አንተ ጋር የሚመጣው ሴት። ባለፈው እኔ መጥቼ በሩን ሳንኳኳ ማናት? ባለፈው እኔ ስደውል ማነሽ? አንተ ሁሌም ማን ከነሽ አይወርድም እንደ ያንተ አማርኛ ወይ ምልክ የእውነት የእውነት ማለት ነው። አንተ ቆይ ተሳስተሽ ማነ አይባልም እንዴ?
አሁን ይሄን ተውና አሁን ምን ፈልጌ ነው በዚህ ሰዓት የመጣኸው?
አሁን ቅበሬ የመጣው ቅበሬ፣ በእናትህ እዚህ ቅበሬ፣ እዚህ ቅበሬ፣ በእናትህ ቅበሬ።
በእናትህ ምን ተፈጠረ?
እዚህ ቤት አልወጣም። እዚህ ቅበሬ።
እንደ ምንድን ነው? ምን ተፈጠረ?
እዚህ
ኧረ በእናትህ ውጣልኝ፣ ውጣልኝ ከዚህ ቤት። እንዴ ወንጀል ሰርተህ እንዴ እኔ ጋር መጥተህ እዚህ ቅበሬ ትለኛለህ እንዴ?
ይኸውልህ እሱ አይደለም የወዱ ድንጋይ እኔ ለአንተ የምለው ይሄ ነው። ይኸውልህ ምስጢር ነው። ማንም ሰው እዚህ ቤት የለም።
ማንም ሰው ለእኔ ብቻ ነኝ። ምንድን ነው የምታየው? ማን ነው መጣች? ማናት?
ወይ ጀመርክ እንዴ? ማናት? ቆይ እኔ የሆነ ልጅቷን በጣም ወደድኩት። ቆንጂዬ ናት። ሲደውል ሲደውል busy፣ ሲደውል busy፣ ሲደውል busy፣ ሲደውል busy።
እስቲ ቁጥሯን ስጠኝ።
አረ አንተ ጋር ያለው ቁጥር አንስቶ ነው እኔ ለአንተ ቁጥሩን የምሰጠው።
እቺ አሁን ለአንተ እምቢ ብላለች አይደል? እኔ በአንድ ደቂቃ አሳምናታለሁ።
አዎ አሁን ትክክለኛ መንገድ ላይ መጣ። እንደ እስፋልት ማለት ነው። እኔ የፈለግኩት ነገር ራሱ አንተ በቶሎ የምታሳምነው ሴቶች ለእኔም እንደምሰጥ በምን መንገድ ነው እንደዛ የምታሳምነው? አደራ ንገረኝ።
መንገዱን ነው የፈለግከው?
አዎ።
አረ ይሄ ቀላል መንገድ ነው።
ጎበዝ ጎበዝ፣ አላህ ይስጥህ ጎበዝ። በጣም በቃ ከእንግዲህ በኋላ የፈለክ ነገር እኔን ጠይቀኝ። ይኸውልህ እቺ ከኔ ኪስ ወጣች። ይኸውልህ እኔ በጣም የሚወዱ ጓደኛዬ የኔ ሴት ጓደኛዬ በጣም የሚወዱ እቺ ናት። እቺ ብቻ ናት እኔን የማይከዳ። እቺ ብቻ ናት እኔን የምታከዳ እንጂ አንድ ሴቶች እኔ ሲደውል busy ነው የሚያደርጉ። እኔ ሲደውል busy ነው። ስለዚህ ይሄንን ውሰድና በቁርስ ብቻ ብላ ምስጢሩን ንገረኝ። ምስጢሩ የሴቶች መንገዱ ምን አይነት ለምንድን ነው ለአንተ ቶሎ እሺ የምትሉ ንገረኝና ከዛ እኔም ልክ እንዳንተ አንድ ሁለት ሶስት አራት በትንሹ 10 ሴቶችን ቢኖር ጥሩ ነው። ከጓደኞቼ በታች ለምን ይሆናል?
አረ ይሄ በጣም ቀላል ነገር ነው። በእናትህ ይሄ ከሆነ ይሄ ቀላል ነው። እኔ ነው በቃ ሁሉም ነገር መጨርስልህ።
እሺ።
እና የእሷን ቁጥር እዚህ ላይ ጻፍልኝ።
እሺ፣ ልጁ ጥሩ ነው በልና ንገር።
አረ ይሄን እኔ ላይ ተው እያልኩ አይደል?
እሺ።
እኔ ገና የኔ ድምፅ ሄሌ እኮ አልኳችሁ ወዲያ ነው በቃ እሺ የሚሉ።
እሺ፣ በጣም አመሰግናለሁ። ልጁ በጣም ጥሩ ነው በልና ንገር። እኔ ጥሩ ሰው ነኝ። እሺ።
ይሄ እኔ ላይ ተው አልኩህ እኮ።
ይሄ ነው ቁጥሩ።
ልጅቷ እንዴት ናት? ታምራለች? ቆንጆ ናት።
እዴ እንደሱ የምታምር ሴት ዓለም ላይ አልተወለደም፣ ወደፊትም አይወለድም።
እስኪ ፎቶዋን። እቺን ከየት ነው ያመጣት አንተ?
ምነው ቆንጆ ናት?
አይ ብዙም ቆንጆ አትባልም፣ ምንም አትልም። በቃ ችግር የለውም። አሁን ሊተኛ ነው። ሂድና ሂድ። በቃ እኔ ሁሉም ነገር ጨርስልሃለሁ።
እሺ እሺ።
እቺ እችንማ አታገኛትም። እሺ አይገርምም? እኔ ጀንጅኛት እጄ ውስጥ ካላስገባው እኔ ሰው አይደለም። እንዴት የሚያስገባት ደግሞ አሳያለሁ። እቺ ደግሞ እንዳንተ ሞኝ ይሄ እቺ የምታምር እንደዚህ የምታምር ሴት ኧረ በጣም shame አይደለም እንዴ? እኔ እንደዚህ ተኝቼ እያለሁ አንተ ታገባታለህ? $100 ደግሞ እናመሰግናለን። ሰላም ነሽ? አወቅሽ? የባለፈው ልጅ ነኝ መኪና ውስጥ። አዎ እሱ ነው። Okay፣ ወደ እናንተ ሰፈር እየመጣሁ ነው። ይመችሻል? አሁን ውጪና የምንነጋገር ነገር አለ። ወደ ሰፈርሽ መጥቼ እጠብቅሻለሁ። እዛ የምናወራ ነገር አለሽ። መጣሁ መጣሁ። እሺ bye።
ሰላም ነው?
እንዴት ነሽ?
እንዴት ነህ?
አለ መጣሽ?
አለና መጣሁ እኮ።
በዛ በገቢና።
ልግባ?
አዎ ግቢ።
እሺ፣ እንዴት ነህ?
አለን።
ሰላም ነው ወይ?
አለን። ጠፋሽ?
አለሁ። ኧረ እጠፋለሁ። እንዴት ነህ?
ኧረ ጠፍተሻል በጣም። የለም መምራት። ወደዛ አሁን ቀጥ ብለን ወደዛ ስንሄድ
Sorry። እሺ፣
አንተ እንዴት ናችሁ?
ሰላም።
ሰላም ሰላም ነች?
ሰላም ነው? እንዴት ነህ?
ምን ፈለክ? ምን ነው?
ጨረስክልኝ?
እየጨረስኩልህ ነው።
እሺ፣ ጎበዝ፣ በደንብ ጎበዝ፣ በደንብ ጨርስ። እሺ በቃ ንገራት።
Okay።
እኔም አሁን
ሁሉም ነገር እኔ ጨርሳለሁ አልኩህ። ጨርሳለሁ ሁሉም ነገር እኔ ለተው።
እኔን ይታይ እሷ እኔን ይታይ ፊት ለፊቱ ልሂድ እንዴ?
ላ ዛሬ አይደለም።
በእናትህ በእናትህ ሱሬም ጥሩ ነው ዛሬ።
ዛሬ ቢሆንም አይቻለሁ እኔ ራሴ ማለት ነው። በቃ ነገ ነገ ይሁን።
ነገ ሻንጣ ይመልሳለሁ። የሰው ነው ሻንጣ የራስ እሱ ነው። በልና አሳይ። አንቺም ይኸውልህ ጫማም ይኸውልህ ምንድን ነው ቦርሳም የሰው ነው። ዛሬ ስለመመለስ ነገ አይገኝም። ስለዚህ ፊት ለፊቱ እሄዳለሁ። ልጁ ይሄ ነው በል።
ምን እያወራችሁ ነው?
ሱሬም የኔ ነው፣ የኔ አይደለችም። ቶሎ በል።
ምንድን ነው የምታወሩት? ምንድን ነው የሚጨርስልህ? ጨረስክልኝ ምናምን የሚልህ ምንድን ነው?
የሆነ ስራ እየሰራሁለት ነው።
አሃ፣ ስራ አላችሁ አንድ ላይ የምትሰሩት ነው እንዴ?
አዎ አንድ ላይ የምንሰራ ስራ አለ። እሱን እየጠየቀኝ ነው።
አዎ፣ እኔ እኮ ጨረስክልኝ እንዴ ምናምን ሲል ምንድን ነው ብዬ ነው።
አሁን ስራ ሊያስገባ ማለት ነው። ስራ እየፈለኩ ነው ያለ ልጁ ምንም ስራ የለውም። በጣም ምስኪን ነው።
ውይ ሲያሳዝን።
ምንም ነገር የለውም።
ኧረ እባክህ።
ምንም በጣም ያሳዝናል ምናምን እሱ።
አይ ውይ፣ ኧረ ጥሩ ነው የሰራኸው፣ በእውነት ጎበዝ ነህ። ስራ ምናምን ልታስገባ ከሆነ ጥሩ ነው።
አዎ ለስራ ጉዳይ ነው። ትላንት ጠዋት ራሱ ደውሎ ነበር። እኔ ደግሞ ስራ አለብኝ ብዬ አሁን እንደ አጋጣሚ ተገናኘን። እሱ ነው የጠየቀኝ ነው።
አይ አሪፍ ነው፣ ደስ ይላል።
አዎ
እኔ የምልህ ምን እያደረገ ነው ታዲያ? ምንድን ነው ሱሪውን፣ ቲሸርቱን ምናምን ቦርሳውን ምን ሆኖ ነው?
ጤነኛ አይደለም። እኔ ነኝ እንደውም ሐኪም ቤት ወስጄ ያሳከምኩት። በቅርብ ጊዜ ነው ከእብድ ሐኪም ቤት ያስወጣሁት።
ወይኔ እና አብዷል ማለት ነው።
አዎ አብዶ ነበረ። አሁን ትንሽ ተሽሎታል።
አሁን ራሱ እኮ አታየውም እንደሚያደርገው ነገር እኮ እንደ ጤነኛ አይደለም።
ያስታውቅበታል። በጣም ምስኪን
ውይ ምስኪን ሲያሳዝን፣ ወይኔ ሲያሳዝን በእናትህ።
በጣም በጣም እንጂ።
አረኩት አይደለም እንዴ?
አዎ በጣም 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 ጥሩ።
ምን አለች? ቆንጆ ነው ልጁ ምናምን አለች።
አረ ልጁ ቆንጆ ነው ይመችኛል፣ ቶሎ ጨርስልኝ ምናምን አለችኝ። እኔ ደግሞ አልኩት አረ ዛሬውኑ ጨርሳለሁ።
ዊ ተመልሶ መጣ እንዴ? ቆይ በእናትህ እንደው ይሄ ሲያሳዝን። ቆይ በእናትህ ትንሽ ሳንቲም ልስጠው።
ምንድን ነው? ምንድን ነው?
ከረሜላ ነው ሂድ።
እንዴ ምንድን ነው?
ሴት ልጅ ማለት ነው አንተ ከወደደች ሳንቲም ነው የምትሰጥ። አታውቅም እንዴ?
አላውቅም።
ቶሎ ሂድ አሁን።
እሺ እሺ፣ አሁን እሄዳለሁ።
አሁን ቶሎ።
እሺ እሺ እሺ።
ደስ ብሎታል እኮ በጣም ሳንቲም ስለሰጣሽ በጣም ደስ ብሎት ሮጦ ሄደ። አይሽ እየሳቀ ምናምን በጣም በጣም ወይ ምስኪን እኔ።
ሲያሳዝን በእናትህ።
ይሄ ሰውዬው ምን አባቱ ነው? ለምንድን ነው የማይደውለው? ይህቺ ልጅቷ ለእኔ እሺ ካላለች ይሄ ስልክ ነው የምሰብረው። ቆይ ምንድን ነው የማይለው እሱ ጋር እንደው ቆይ እስቲ ደውዬ እጠይቃለሁ። ምን አባቱ ነው እመጣለሁ አላለም እንዴ? እኔ ማሄድ አለብኝ እንዴ? ስልኩን ደግሞ አያነሳም። መቼ ነው እንደዛ አይነት ሰው አይቼ አላውቅም። አብዲ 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 ጭራሽ እኔ ላይ ነው የምዘጋው እንዴ? ጭራሽ እኔ ላይ ጉድ ነው። እንደዛ አይነት ነገር ቀጥ ብዬ ነው የሚሄደው እንጂ እኔ ላይ ጭራሽ ጆሮ ላይ ግጥም አድርጎ ይዘጋል እንዴ? እንደዚህ ስልኩ አብዲዬ አንተ በአንተ አይደለም በሴትዮዋ አብዲ ቆንጆ ነው እንደሚል በአንተ አይደለም እንደ ያስፈራራው ሴትዮዋ። ወይኔ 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 ይሄ ዲፎ የመሰለ ሰውዬው ልጅቷ ለእኔ ጀንጅ ብዬ ምንም መልስ ሳይመለስ ስልኩ ግንባሩ ላይ አስቀምጦ የራሱን መኪና እያሳየ የኔ ጫማና የኔ ሱሪ በተለይ የኔ ቦርሳ አሳይ ብዬው ሳይሳይ እዚህ እንትን ይላል። እንደዛ ያዋጣል እንዴ? አያዋጣም። እንደዛ እንትሆነ ወይኔ ወይኔ ጩቤ ይዘኝ ይመጣል። አንተ ዶፎቃ አንተ እኮ ነው።
ማነው አንተ? ለምን መጣ? እንዴት መጣ ዛሬ እዚህ ቤት?
እንዴት መጣው?
ለምን ምን ፈልገህ ነው የመጣው?
ወይኔ የት አለ ልጅቷ?
በዛ የቷ?
እኔ በጣም የሚወዱ በጣም ቆንጂዬ የሆነች ሞናሊዛ ነጭ ጀንጅንኝ ብዬ ለአንተ ብር እየከፈልኩት
የትኛዋ? እሷ እኮ እምቢ አለች።
ለምን ምን አለች? ለምንድን ነው እምቢ የምትለው?
ጠይቄልህ የአንተ $100 ሻይ ገዛውላት፣ ብስኩት፣ ማስቲካ፣ ከረሜላ ሁሉም ነገር ገዛውላትና የራሴን $50 ጨመርኩለት። ስለዚህ አሁን አንተ ጋር እኔ $50 አለኝ።
ቆይ ይህንን ሁላ ብር አውጥተህ አንተ እሷን ስታጋብዛት እሷ ከማን ጋር ነው በላች ብቻ?
ከኔ ጋር ነው የበላችሁ ለሁለታችን።
ስለዚህ አንተ ነው እንደውም ብሬ መመለስ የሚገባው። አሁን ቃሌ አንድ ሁለት የለም አንድ ነው። ብሬናው ልጅቷን ስጠኝ አስቀምጥ እዚህ ላይ ቶሎ በል።
ትቀልዳለህ አንተ። እኔ ራሱ ስጠይቅልህ እምቢ ብላ በጥፊ እኮ ነው።
እኔ ራሱ እሄዳለሁ። እኔና አንተ እንገናኛለን።
መቼ እንገናኝ?
እንገናኝ መቼ መቼ የውመል ቂያማ ለምን አይሆንም? የቀማን ሚስት ሁለት አድርጌ ይቀበላል። አሁን እኔ እሷ ጋር እሄዳለሁ። አንተ ብሩን ጃይዝ አድርግልኝ። ይሄ ነው በቃ። እኔ የራሴን ጉዳይ ጨርሼ ራሴን አረጋለሁ። እቺ ልጅቷንም ወስድሃለሁ። አንተ ብቻ እንትን አድርግልኝ። ይኸውልህ እንገናኛለን።
ክፍት እኮ ነው፣ አልቆለፍኩትም።
ሂጂ ክፈቺ እንጂ ክፈቱ፣ አንዳችሁ ሂዱና።
አቦ ክፈቱ፣ አንዳችሁ ሰው ክፈቱ፣ ሂዱና።
ክፈቺ አንቺ።
እንደ ሁሉ ቦታ ትልኩላችሁ እንዴ?
በቃ አንቺ ሂጂና ክፈቺ።
ተነስ፣ አንቺ ነሽ ታናሻችን።
እንደ ኧረ ታናሽ ታናሽ ታላላችሁ እንዴ? እኔ እኮ ረጅም ነኝ፣ እናንተ ናችሁ አጭር። ሂዱና ክፈቱ። እንደውም አንቺ ነሽ አጭር፣ ተነሽና ክፈቺ።
ሂጂ አንቺ ነሽ ቀጭን፣ እኔ እንኳን ወፍራም ነኝ። ደግሞ በቁመት አይደለም
በውፍረት ነው እንዴ ታዲያ?
በእድሜ። እኔ ለሁላችሁም ታላቅ ነኝ። አንቺ ተነሺና ክፈቺ።
ኧረ እባክሽ እኔም እኮ ታላቃችሁ እዚህ አረብ ሀገር ከመጣ በኋላ ነው እድሜ እኮ።
ኧረ ሂዱ ክፈቱ እንዴ! ሰው እያንኳኳ መከራከር፣
አንቺ ተነሽ ክፈቺ፣ ታናሽ ነሽ እንዴ?
ዝም በሉ በቃ።
ሰው አቁሞም እንደው መከራከር።
አንቺን የሚፈልግልሽ ነው የመጣው።
እኔን
አዎ አንቺን እየፈለገ ነው፣ አንቺን ነው እየጠየቀ ያለው። እስኪ ተነሽና አናግረው።
ማን ነው ደግሞ? ማን ነው እሱ? ግባ በይ ወይ ግባ።
እናንተ ታናሽ ታናሽ ያላችሁ እኮ ተላላኪ ያደረጋችሁ።
እንዴት ናችሁ?
እንዴ አንተ ነህ እንዴ ደግሞ የመጣኸው? ቤቱን እንዴት አወቅከውና መጣህ?
ቤቱንማ ያወቅኩት አንቺን ያወቅኩ ቀን ጀምሬ ነው ቤቱን ማወቅ የጀመርኩት። ያ ልጅ በመኪና አንቺን ሲሸኝሽ እኔ በእግሬ ተከትዬ ነው። እናንተ
ማን ነው እሱ ደግሞ? የቱ ልጅ?
ያ ጥቁሩ መኪና ያለው የኔ ተላላኪ መኪና ራሱ የኔ ነው።
የአንተ ተላላኪ?
አዎ አዎ፣
የአንተ? አንተ ግን ሰው ተሳስተክ እንዳይሆን። እሺ አሁን ለምን መጣ?
እኔን ታውቃለሽ አይደለም እንዴ? እኔ ስንት ጊዜ አንቺን እንደሚወድሽ አንቺን ላገባ ስለሚፈልግ ልጁን ልኬ ነበረ። እሱም ከአንቺ ጋር እያወራ ነበረ።
አንተ እኔን?
ታዲያ
ቆይ አንተ የሚያምክ በሽተኛው ልጅ አይደለህ እንዴ?
አረ በፍጹም እኔ አብድዬ እኮ ነው። ማን ነው ያማል ያለ?
እንዴ ያ ልጅ ነዋ ጓደኛዬ። እንደሚያምህ ምናምን ነገር ነግሮኝ ነበር እኮ፣ እንደውም እንደረዳክ ሐኪም ቤት ወስዶ እንዳሳከመህ ምናምን ነግሮኝ ነበረ።
አረ አብድዬ፣ አረ አብድዬ፣ እኔ ነው አመመኝ አንቺ፣ እኔ ነው በሽተኛ አላችሁ አንቺ። ወይኔ አብዲ፣ ይኸውልህ ቆንጅዬ፣ እኔ በሽተኛ አይደለም። እኔ ልጁ ለእኔ አንቺን እንደሚጀነጀን ብዬ ነው $150 በእጅ ሰጥቼ ቡና ምናምን እንደምትላችሁና ስለ እኔ ነገር ስለ እኔ ጸባይ።
አንተ ነህ ለእሱ የሰጠኸው?
አዎ እኔ ሁሌም የእናንተ company ውስጥ እየተመላለስኩ ያላ ምንም ስራ አንቺ ታውቃለሽ። አንቺ ስለወደድኩ ነው። ምንም ስራ የለም እዛ አካባቢ። እኔ ማጠየቅ ስለፈራው ጠይቅኝ ምናምን ብዬ ነው እንትን አለ። አሁን ዛሬ ሄድቼ ስጠይቅ እምባለች አለ። እኔ በሽተኛ አይደለም፣
እኔ ታዲያ ምን አውቃለሁ? እሱ እኮ ነው የሆነ ጊዜ ስናይ መኪና ውስጥ ሆነን ምስኪን ነው በሽተኛ ነው እንደውም አሳክም የሆነው ምናምን ነው እኮ ያለው።
እኔ አይደለም። እኔ አንቺን ወድጄ ነው እንጂ አብጄ አይደለም። ስልክ ቁጥሩን ለልጁ የሰጠው እኔ ነው። ብሩንም ሰጥቼ መኪናንም ያከራየ እኔ ነው። የተከራየ መኪና ፋክቱራ ራሱ እጄ ላይ ነው አለ።
አሃ ስለዚህ አሁን ሁለታችሁ እኔ ላይ እየተጫወታችሁብኝ ነው ማለት ነው።
አይደለም
ሁለታችሁንም እኔ አሁን አንተ ዋሽ እሱ ዋሽ አላውቅም። ስለዚህ ማለት ነው እኔ የምልሽ ስለዚህ ወደ ወንድሜ ሲጀመር ማለት ነው እሱ እኔ ስላንተ ምንም ነገር አውርቶኝ አያውቅም። እሱ እንደሚወደኝ እሱ እንደሚፈልገኝ ነው እስካሁን ሲያወራ የነበረው እንጂ ስላንተ ምንም ርዕስ አንስቶልኝ አያውቅም። ለማንኛውም አንተንም ሆነ እሱን አልፈልጋችሁም።
እኔን አትፈልግኝም እንዴ? በእናትሽ እኔን ፈልግ፣ እኔን ፈልግ፣ በእናትህ
እኔ ሁለታችሁንም አልፈልግም አልኩ አባቴ።
እኔን ፈልግ፣ በእናትህ እኔ በደንብ አንቺን ስለምወድ እኔን ፈልግ።
ስማ አንተ አሁን ማለት ነው አንተም ሆነ ጓደኛ ሴት ላይ እንጫወታለን ብላችሁ ከሆነ ያሰባችሁ ተሳስታችኋል።
በእውነት እንደዛ አይደለም። በእውነት አሁን አልወጣም።
አሁን ትወጣለህ አትወጣም?
እኔ ከዚህ ቤት ንቅንቅ የፈለግ እኔ ይኸውልህ አንቺ ስለወድ
ስማ ወንድ የለም ብለህ ከሆነ ማለት ነው ይኸውልህ ከወንድ የበለጠ ነገር ነው ያለው እኛ ጋር።
እኔ የፈለገ ነገር ለምን አይሆንም? የፈለገ ነገር አልወጣም ከዚህ ቤት
እኔ የምልህ አሁን ትወጣለህ አትወጣም? ውጣ፣ እሺ ተነስ፣ ተነስ፣ ቶሎ በል ፍጠን፣ ሰፈር ትደርሳለህ።
እወጣለሁ። አንቺንም አልወድም፣ አንቺንም አልወድም። እሺ እሺ፣ እወጣለሁ በእውነት። ኧረ ጭራሽ እሺ
ጭራሽ አንተንም ጓደኛችሁንም ውጣ፣ ውጣ፣ ቶሎ በል፣ ቶሎ በል፣ ዳይ ዳይ ዳይ፣ ፍጠን።
እሺ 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 እሺ፣ እወጣለሁ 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 እወጣለሁ።
ይህ ምን አይነቱ ነው?
የምልሽ አየሻቸው አይደል? ያኛው ይሄኛው እብድ ነው ይለኛል፣ ይሄ ደግሞ እኔ ብር ሰጥቼው እኮ ምናምን። ማነው እኔ ሲጀመር ሁለቱንም ይቅሩብኝ፣ አልፈልጋቸውም።
እኛ መጀመሪያም ነግረንሽ ነበረ።
ደግሞ እኮ የ artificial ሽጉጥ አስፈራራ ይጠቅመናል፣ አስቀምጩ። ቆይ ለዚህም ደግሞ ልክ ልኩን ነው የምነግረው ደውዬ። Hello ሰላም ነው ትላለህ እንዴ? ምን ሰላም አለ? ስማ የአንተንም ታሪክ የጓደኛህንም ሰምቻለሁ። እሺ ሁለተኛ አጠገቤ እንዳትደርሱ ሁለታችሁም።
አንተም እሱም ሁለተኛ አጠገቤ እንዳትደርሱ አጭበርባሪዎች። አይናችሁ ማየት አልፈልግም። እሺ።
እኛ መጀመሪያ ነግረንሽ ነበረ። ይኸውልሽ ወንዶችን እንዳታምኚ እሺ። ከዚህ በኋላ አጭበርባሪዎች ናቸው።